ምን ማለት ነው? መጠፈር ማለት ጥርቅም አድርጎ ማሰር፣ እንዳይነቃነቅ ማለት ነው። አስሮ ለነበረው ሞተን ይላል፣ ከሕግ ነፃ ወጥተናል ይላል። ከሕግ ነፃ ወጥቻለሁ በሉ እስኪ።
ከሕግ ነፃ ወጥቻለሁ።
ነፃ ወጥተናል። ነፃ ወጥተናል። ይኸው አሮጌው በሆነው በተጻፈው ሕግ ሳይሆን በአዲሱ በሆነው በመንፈስ መንገድ እንድናገለግል ነው ይላል። ቆሮንቶስ ላይ እንሂድ እስቲ። ይሄ አዲሱን መንፈስ ምን እንደሚለው ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 4 ጀምሮ እንደዚህ ይላል። በክርስቶስ፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4፣ በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህ የመሰለ ነው ይላል። በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህን የመሰለ ነው። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከእኛ ነው የምንለው አንዳች ነገር የለም። እርሱ በፊደል ላይ ሳይሆን በመንፈስ ላይ የተመሰረተ የአዲስ ኪዳን አገልጋዮች እንድንሆን ብቁዎች አደረገን። ምክንያቱም ፊደል ምን ያደርጋል? ይገድላል ይላል። መንፈስ ግን ሕይወትን ይሰጣል። ቅዱሳን፣ አንድ እንድታውቁልኝ የምፈልገው ነገር ይሄ መንፈስ የሚለው ቃል በእኛ ውስጥ በመገለጥ መልክ ሰርጾ ሲገባ ሁለንተናዊ ለውጥ ነው በሕይወታችን ላይ የምናየው። Economical ም መንፈሳዊም እንጂ በመንፈሳዊ ብቻ እርር ድብን ብለን አይደለም። ተገላብጠን ነው የምንመስለው። ቂጣ ሲጋገር ብረት ምጣዱ ላይ እንደሰረው ተጋግሮ ጋግረን ስለምናውቅ ከቂጡ ሲበስል ይታወቃል። ጭስ ይጨሳል፣ ይሸታል፣ እንገለብጠዋለን። ተመልከቱ፣ ከፊደል አገልግሎት፣ ከአሮጌው ማንነት፣ ከሕግ ነፃ ስንሆን፣ ከብሉይ ኪዳን አሰራርና system ነፃ ስንሆን፣ system ኡን ነው የማወራው። ከዘፍጥረት እስከ ራእይ የእግዚአብሔር ቃል ነው። ሕጉ ሲል፣ ሕግ ሲል ምኑ ነው እያወራን ያለው? ምን ውስጡ ጽንሰ ሀሳቡ የእግዚአብሔር ቃል ከዘፍጥረት እስከ ራእይ የእግዚአብሔር ቃል ነው። ቆርጥመን እንበላዋለን። ቃሉን እናነበዋለን ማለት ነው። መንፈስ ግን ሕይወትን ይሰጣል ይላል። ይሄ ቃል፣ ይሄ መንፈስ ሕይወትን ይሰጣል የሚለው ቃል ብዙ ኢየሱስ የተናገረው ቦታ አለ። እስቲ ኢየሱስ የተናገረው ቦታ ዳሰስ አድርገን እንመለስ። ዮሐንስ ወንጌል ምዕራፍ 6 ቁጥር 63። ለምንድን ነው ይህንን የምታወራው? ምክንያቱም የእኛ ተልእኳችን ሰዎችን ከጨለማ ወደሚደነቅ ብርሃን ማምጣት ነው። ይሄ ያኛው የምናመጣውን ችግር የለም፣ የፈለግነውን እንጽፍበታለን። አማኙን ግን ከሞትና ከኃጢአት ግን ነፃ ልናወጣው እንፈልጋለን። በምን ሲባል በሕይወት መንፈስ ሕግ፣ በክርስቶስ ሕይወት። ዮሐንስ ወንጌል ምዕራፍ 6 ቁጥር 60 ከ61 ጀምሮ አንብቦ እንደዚህ ይላል። ደቀ መዛሙርቱ በዚህ ነገር አንጎራጎሩ። ማጉረምረማቸው ኢየሱስ በገዛ ራሱ ተረድቶ እንዲህ አላቸው፣ ይህ እንቅፋት ሆነባችሁን? ታዲያ የሰው ልጅ ቀድሞ ወደነበረበት ሲወጣ ብታዩ ምን ልትሆኑ ነው? ቁጥር 63 ላይ እንደዚህ ይላል፣ መንፈስ ሕይወትን ይሰጣል አለ፣ ስጋ ግን ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። ይሁን እንጂ ከእናንተ የማያምኑ አንዳንዶች አሉ። ምንም የማያምኑት ኢየሱስ ሕይወትም መንፈስም መሆኑ በመንፈስ እንድንመላለስ የተፈለገው ትልቁ ምክንያት ኢየሱስም መጥቶ ከመንፈስ የተወለደ መንፈስ ነው ያለበት ምክንያት ዝም ብሎ አይደለም። እግዚአብሔር ራሱን በሰው ማየት ይፈልጋል። እግዚአብሔር በክርስቶስ ውስጥ ሆኖ መታየት ይፈልጋል። ክርስቶስ በእናንተ ቢኖር ነው የተባለው። በእኔ ኑሩ፣ እኔ በእናንተ። ጤናማ ሕይወት። እዚህ ጋር ኮሽ አለ፣ ውስጣችን ኮሽ አለ አላለ፣ እንትና መጣ አልመጣ፣ የኛ ሕይወት ከኢየሱስና ከኢየሱስ ጋር ብቻ ነው። ስለዚህ የምናስተምረው ትምህርት ኢየሱስ እንዳለው ነው። ንፋስ ከወዴት ይመጣል አለ። ንፋስ ዛፍ ሲያወዛውዝ ነው የምናየው አለ። ስለዚህ ከመንፈስ መወለዳችን እርግጠኛ እንሁን። እርግጠኞች አይደለንም፣ እርግጠኞች አይደለንም። ምክንያቱም ከመንፈስ መወለዳችን እርግጠኛ ስንሆን ስጋት የሚባል ውስጣችን አይመጣም። እንደ ሌላው ሰው አንኖርም። ከሌሎች ጋር አንደባለቅም። ጠንቃቆች እንሆናለን። ተመልከቱ፣ መንፈስ ሕይወትን ይሰጣል። ሕይወትን የሚሰጠን ጳውሎስ ሕይወት የሚገኝበትን ትምህርት ይላል ልጁ ጢሞቴዎስን። ይኸው ከኢየሱስ ወስዶ ነው፣ ከየትም አይደለም። ኢየሱስ በእኛ ውስጥ መኖሩ ሲታወቅ ሕይወት ነው የሚገለጠው። ብዙ ቦታ መናገር ይቻላል። ሕይወት ነው የተፈለገው። አሁን ከኃጢአትና ከሞት ሕግ ነፃ ስንወጣ በእኛ ላይ ስጋ የሰለጠነብንን ስጋ በእኛ ላይ የሰራንብን ጎጆ ስናፈርሰው ጌታ ክርስቶስን ልበሱት እንደተባለን ክርስቶስን ዕለት ዕለት ስንለብስ እየሞትን ነው የምንለብሰው። እየሞትን ግደለው፣ ድብና አድርገህ ግደለው። በሕግ በኩል ለሕግ ሞቻለሁ የሚለው ጳውሎስ ገላትያ ላይ ማየት ይቻላል። ይሄ ክርስትና አቤት እንዴት እንደሚመች ልነግራችሁ አልችልም። እነ ኢሉሚናቲ መጡ ብሎ የሚሰጋ ትምህርት አይደለም፣ ማነው ህይወት አይደለም የምንይዘው። እነንትና መጡ እነንትና አልመጡ ይፈሩናል። እኛ የእግዚአብሔርን ህይወት ነው የተካፈለን ያለ ነው። የእግዚአብሔር ህይወት ማለት የብርሃን ህይወት፣ ጨለማ የማይኖርበት፣ ጨለማ የማይነግስበት፣ የጨለማና የጨለማ ቁራጭ ዙሪያችንን ተመልከቱ። ወደዚህ ሁለተኛ ቆሮንቶስ ላይ እንመለስና መንፈስ ግን ሕይወትን ይሰጣል። ፊደል ለዚህ ነው ማለት ቴዎሎጂም ተማር ምንም ተማር። አንዴ የማነበው አንድ መጽሐፍ አለና የጆሲ ፕሪንስ የእሱ መጽሐፍ እነዚህ የሕይወት መንፈስ ሕግ ያለባቸው መጽሐፍቶችን ለምንድን ነው ቴዎሎጂ ትምህርት ቤት የማይማሩ፣ ለምን ነው የማይሰጠው ሲባል አሉኛል። ለምን? ምክንያቱም እነዛኞቹ ስታነበው ራሱ ውስጥህን ምን ያደርገዋል? ያንጸዋል። ትታነጻለህ። ፊደል ይገድላል የሚለው ነፍ ነው። በየአቅጣጫው ቴዎሎጂ ትምህርት ቤት ይሰጣል። ጥሩ ነው። ፊደል ቀላል ነው፣ ይሸመደዳል። ሕይወት ግን አይሸመደድም። ሕይወት ግን አይሸመደድም። የምንኖረው ኑሮ ነው። በዚህ ሕይወት ስንኖር ያለ ነቀፋ፣ ሳናንጎራጉር፣ ክፉም ሳናስብ በእነሱ መካከል የሕይወትን ቃል እያቀረብን በዓለም እንደ ብርሃን እንታያለን። ፊልጵስዩስ ምዕራፍ 2 ላይ ሄዳችሁ ቁጥር 13 ጀምሮ አሁን የተናገርኩት ቃል ታገኙታላችሁ። በመጥፎና በጠማማ ትውልድ መካከል ነው የምንኖረው። ከእግዚአብሔር ቃል ይልቅ እግዚአብሔር የሚሰጠውን ነገር ፈላጊ ነው ትውልዱ አሁን። ስለዚህ ይህንን መጥፎና ጠማማ ትውልድ የምናቃናው እኛ መጀመሪያ ከኃጢአትና ከሞት ስንፈታ ነው፣ ስንፈታ ነው። ስለዚህ ይሄ የፊደል ሕይወት የሚለው ሕጉን ነው የሚያወራው፣ ሌላ ነገር አለ። ቀጠለና ቁጥር 7 ላይ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ እንደዚህ አለ። እንግዲህ እስራኤላውያን ከፊቱ ክብር የተነሳ የሙሴን ፊት ትኩር ብለው ማየት እስኪሳናቸው ድረስ ያ ከጊዜ በኋላ የሚያልፈው በድንጋይ ላይ በፊደል የተቀረጸው የሞት አገልግሎት በክብር ከመጣ ታዲያ የመንፈስ አገልግሎት እንዴት? የሙሴ አገልግሎት ወይም ደግሞ ሕግ በሙሴ በኩል ተሰጠ፣ ጸጋና እውነት ግን በክርስቶስ ሆነ። የሙሴ አገልግሎት ውጫዊ ነው። ድንጋይ ላይ ሕጉ የተጻፈው ድንጋይ ላይ ነው። ያንን ክብር ሙሴ ተራራው ላይ ወጥቶ፣ ሲና ተራራ ላይ ወጥቶ ሲመለስ ፊቱ እንደ ፀሐይ ያበራ ነበር ይላል። ሊያዩት አልቻሉም። ያ የሞተ ፊደል አገልግሎት እንዲህ ከሆነ አለ ይልቁንስ ይላል፣ ታዲያ የመንፈስ አገልግሎት እንዴት ከዚህ የላቀ ክብር አይኖረውም? የላቀ ክብር እንዲኖር ሆኖ ያሳዩ በሐዋርያቶች መካከል እስጢፋኖስ ነው። እስጢፋኖስ ፊቱ እንደ ፀሐይ ያበራ ነበር ይላል። የሕግ አገልግሎት ከነ አብርሃም ጀምሮ እስከ ኢየሱስ ክርስቶስ ድረስ ሲናገር በድንጋይ ሊወግሩት መጡ ይላል። እየቀጠቀጡት አናቱን እየበረቀሱት አባት ሆይ እነዚህ የሚያደርጉትን አያውቁምና ምን በላቸው፣ ይቅር በላቸው። ዛሬ በእኛ ዘመን እኮ ድንጋይ የለም። ድንጋይ የሰው ምላስ ነው። የሰው ምላስ ነው። ይሄው እዛ ትንሽ የሶስት ማዕዘን ውስጥ ገባ፣ ፍሬ አላፈራም። እዛም አሁንም ደግሞ 19 ካሬ እዛ ገባ፣ አሁንም ያፈረሰ፣ አሁንም ደግሞ እዛ የሰው ምላስ። ጌታ ይባረክ። እግዚአብሔር መልካም ነው። እንግዲህ በእርግጥ ከትላንት ወዲያ ነው ዓርብ ዕለት ነው እና ስከራከር ትንሽ ጊዜ ጠብቁኝ፣ ወደ ካናዳ ልሄድ ነው እየተከራከርኩ። ካናዳ መሄድ በእርግጥ ለእኔ ካናዳ ምንድን ነው የሚፈይድልኝ? አገልግሎቴን ለማስፋት ነው። የትም ብትወስዱኝ ከራእዬ ውጭ የማስበው ነገር የለም። እስካልሞትኩ ድረስ፣ ከዚህ ግን ስጋ እስካልወጣሁ ድረስ የማስበው አሁን የማስተምራችሁ ትምህርትና ትምህርት ብቻ ነው። የትም ብትወስዱኝ ከኢየሱስ ውጭ የሚያረካኝ ነገር የለም። ሁሉም ያረጅብናል። ካናዳ ስንል ሌላ ካናዳ እንጠብቃለን። አሜሪካ ስንል ጀርመን ብናየው፣ ጀርመን ስንል ደግሞ ፈረንሳይ ብሄድ ነው የምንለው። ዞረን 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 ስንጨርስ ሁሉም ያረጅብንና የማያረጅ ኢየሱስ ብቻ ነው። ሁሉም እዚህ ምድር ላይ ያለው ነገር ሁሉ ያረጃል። ቁጥር 8 ላይ ታዲያ የመንፈስ አገልግሎት እንዴት ከዚህ ይልቅ የላቀ ክብር አይኖረውም? ሰዎች የሚኮንነው አገልግሎት የከበረ ከሆነ የሚያጸድቀው አገልግሎት የቱን ያህል ይበልጥ የከበረ ይሆን? ሰዎችን ምን የሚያደርገው የሚኮንነው ይሄኛው ትርጉም ኮናኝ ትምህርት፣ የሚኮንን ትምህርት፣ ከሚኮንን ትምህርት ነፃ ወጥተን በጽድቅ እንድንመላለስ የሚያጸድቅ። የፈለገ ነገር እዛ የሆነ ነገር ሲሰራ ቢያየው በሕጉ ያለው ትምህርት ማነው? በሕይወት መንፈስ ሕግ ያለው ትምህርት፣ በክርስቶስ ያለው ሕይወት ዓይኑ እንደምታየው አይበይንም፣ ጆሮ እንደምሰማው አይፈርድም፣ አይፈርድም፣ ለፍርድ አይቸኩልም የሚለው ማንሳት ጥሩ ነው። እኛ ብቃታችን ክርስቶስ ነው። እውቀታችን ክርስቶስ ነው። ኑሯችን ክርስቶስ ነው። ስለዚህ በደንብ አድርገን ይህንን አሁን የምናየው ነገር በጣም ወሳኝ ነገር ነው። ስለዚህ የሕጉ አገልግሎት የኩነኔ አገልግሎት ነው። ሰዎችን የሚኮንነው አገልግሎት የከበረ ከሆነ ነው የሚለው። በክብር ከሆነ፣ በክብር ልቆ ሰዎች ሙሴን ማየት ካቃታቸው፣ ሙሴን ማየት ካቃታቸው፣ ከዚህ በፊት ካቃታቸው ይሄ የኩነኔ አገልግሎቱ የሚያጸድቅ አገልግሎት የቱን ያህል ይበልጥ የከበረ ይሆን ይለናል። ጸድቀናል የሚለው ቃል ሰርጾ መግባት አለበት። ሰው ጸድቀናል ስትለው ክርክር ያነሳል። እንዲህ ቆይ እስቲ እኔ አንድ የማይገባኝ ነገር አለ። ማለት ኢየሱስን የምትሰብከው ለምንድን ነው? ካልጸደቅ ለምን ትሰብካለህ? ያልሆንከውን ለምን ታወራለህ ነው ጥያቄው። ምዕራፍ 5 ላይ እዚሁ ላይ ሁለተኛ ቆሮንቶስ መጨረሻ ላይ እንደዚህ ይላል። መጨረሻ ላይ ቁጥር 21 ቁጥር አለው። ምዕራፍ 5 ከቁጥር 17 ጀምሮ እናንብበው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሁን የተፈለገው ነገር እንድናውቀው ያስፈልገው አዲስ ፍጥረት እንድንሆን ነው። አዲስ ፍጥረት መሆናችን እርግጠኞች እንድንሆን፣ አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ይህ ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን። በክርስቶስ ከራሱ ጋር ኅብረት እንድናደርግ የፈለገው እግዚአብሔር። ለዚህ ነው ከመንፈስ የተወለደ መንፈስ ነው የሚለው ቃሉ።
ከመንፈስ የተወለደ መንፈስ ነው ሲባል የሆነ ማትጨበጥ አየር ነው ማለት አይደለም። በማደሪያው በመቅደሱ፣ ይሄ ማደሪያ ነው። ሌላ አዲሱ ታምራት አለ እዚህ ውስጥ። ትውልድን የሚያቀና ክርስቶስ በእኛ ሲታይ የሚገለጥብን ነገር ፍቅር ነው። በሁኔታ ላይ ያልተገደበ ፍቅር፣ እንካ በንካ ያልሆነ ፍቅር፣ ካበላሁ የምታበላኝ አይደለም። እግዚአብሔር በክርስቶስ ከራሱ ጋር አስታርቆናል። ከማን ጋር? ከራሱ ጋር። እንዴት ከራሱ ጋር ያስታርቃል? አስታረቀ። ምን ታመጣለህ? አረገው። እሱ ይችላል። ቻለ። ይኸው ችሎ እያየን ነው። ይኸው ይህ ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀ። የማስታረቅን አገልግሎት የማስታረቅን አገልግሎት ሰጠን። ካስታረቀ በኋላ እኛ እንድናስታርቅ፣ እኛ እንድናማልድ፣ እኛ አማላጆች መሆናችንን ይኸው አስታርቁ ብሎናል። የማስታረቅን አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለሙን ከራሱ ጋር ያስታርቅ ነበር። የሰዎችን በደል አይቆጥርባቸውም ነበር። ለእኛ ደግሞ የማስታረቅን ቃል ሰጠን። ቃል ሰጠን። ክርስቶስን ሰጥቶናል። ኢየሱስ ያድናል። አሁን የተፈለገው ነገር አንድና አንድ ነው። እግዚአብሔር በክርስቶስ ሆነን ከእግዚአብሔር ጋር አንድ እንደሆንን፣ ከጋለሞታ ጋር የሚተባበር አንድ ሥጋ እንደሆነ አታውቁምን? ከጌታ ጋር የሚተባበር አንድ መንፈስ እንደሆነ አታውቁምን? ይላል እዚሁ ላይ።